የነበረብንን ነገር በአንዴ ረሳሁት።
ረሳኸው?
ስትሰሚኝ አብሶ።
እሺ፣ በዛው ክልል ግን
ደግሜ እንዳላስታውስ ነው።
አዎ።
ዛሬ እንግዲህ ሀይሚዬና ብሩክ መጥተዋል ማለት ነው። ታርቀዋል ማለት ነው። Wow በጣም ደስ ይላል። የእውነት እጅግ በጣም ደስ ብሎኛል። ሀይሚዬ እንግዲህ ከዚያ ጭንቀት፣ ከዚያ ፈተና፣ ከብሩክም ከዚያ ከሁሉንም በጣም ረጅም ሰዓት ጊዜ ካሳለፉ በኋላ እንግዲህ ዛሬ በሳቅ እና ሰላም ባለው ፍቅር ሁኔታ አረፍና ምርጥ ቪዲዮ ሰርተውልናል ማለት ነው። እንኳን ደስ አላችሁ። ብዙዎቻችሁ ስትጨነቁ ነበርና የእነሱ ብዙዎቻችን እውነት ለመናገርና ዛሬ ራሱ ምን ቪዲዮ ይለቀቅ ይሆን፣ እንደው ዛሬ አሪፍ ቪዲዮ ነው የምንጠብቅ እያልን ነበርና ዛሬ ደስ የሚል ቪዲዮ ተለቋል። እንኳን ደስ አላችሁ። እንግዲህ በዓልንም በሰላም እንደሚያሳልፉ ተስፋ አለኝ። እንዲሁም ብሩክ ደግሞ ወደ እናቱ ቤትም እንድትመጪ እያላት ነበረ። በጣም ደስ ይላል። ብሩክም ደስ ብሎታል። እንግዲህ ሀይሚዬም ደስ ብሏታል። ናፍቀኸኝ ነበረ ሳመኝ እያለች ነበርና ብሩክም እንግዲህ እኔም እኮ ናፍቀሽኛል፣ በቃ ትናንት እንደዛ ጥለውም ስትሄድ ያው ላስብበት ስላልሽኝ እኔም ተውኩተኝ፣ እኔ ምንም ማለት አልችልም፣ የው ለክፋት አይደለም ብሎ እንግዲህ ብሩክ በሚገርም ሁኔታ ነገሮችን ለማብረድ እየሞከረ ይገኛል። እና ሀይሚዬም እንግዲህ ሁሉንም ነገር እትታ ይቅርታ ብላ እሷም ጠይቃለች። ምንም አላጠፋሽም፣ እኔ ነኝ ያጠፋው ብሏል። እንግዲህ ሁሉም ነገር ችግሩ ተፈታ ማለት ነው። የጨረቃ ቤተሰቦች እንኳን ደህና መጣችሁ ወደ ቻናሌ እያልኩኝ እንኳንም ደስ አላችሁ። እጅግ በጣም ደስ ብሎኛል። የሀይሚና የብሩክን ደስታቸው ፍቅራቸውን እንጂ ሲያለቅሱ ሲከፉ ግን በስማ ማየት ራሱ እኔ እንጃ። ትናንት የተሰራው ቪዲዮ በተለይ ሁለታቸውም እያለቀሱ ነበርና የዛሬውን ቪዲዮ ደግሞ በጉጉት እየጠበቅን ነበር። እንግዲህ ዛሬ አሪፍ ቪዲዮ ተለቆልናል። ሀይሚዬ እንግዲህ እንኳንም ሄድኩ ይኸው ተረጋግቼ መጣሁ ብላለች። እንግዲህ ሀይሚ ብዙ ነገሮችንም ብላለች ማለት ከበዓል በኋላም ለብሩክ ብዙ ጥያቄዎችን እንደምትጠይቀው እና ብዙ ነገሮችን ማንሳት እንዳለባት፣ ብዙ መወያየት ያለባቸውን ነገሮች መናገር እንደምትፈልግ፣ ብሩክም እንግዲህ ይህን ነገር prank ያደረገበት የአንድ ሳምንት በላይ ያደረገውን እሱንም ቁጭ አድርጎ እንደሚነግራትም ነግሯታል። ያኔ እንደሚነግራት ነው ገና የነግራት እና ሀይሚዬም ብዙ ጥያቄዎች አሉኝ ምነግርህም የራሴ ያለኝ ብላለች። እንግዲህ የሰላም ይሆን ብዬ አስባለሁና እውነት የሰላም ያድርገው ሀይሚዬ። መቼም ሁለታችሁን አንድ የሚያደርግ ነው እንጂ የሚያስጨንቅ ነገር ወይም ሁለታችሁ እኔ እንጃ ያው አንቺም ስለምትወጂው መቼም እኔ ከዚህ በኋላ በሚፈጠረው ነገር ሁለታችሁ ትራረቃላችሁ የሚል ስጋት ቢኖርም ግን ደግሞ ሀይሚዬ ክፍተት ቢኖርም ክፍተቱን ዘግታችሁ አብራችሁ እንድትሆኑ ምኞቴ ነው እውነት ለመናገር። እና ሁለታችሁ አንዱ ናችሁ። አንቺም ለብሩክ ታስፈልገዋለሽ፣ ብሩክም ለአንቺ ያስፈልግሻል። ዛሬ ራሱ ተጠይቃ ተናግራለች። ይሄ ሁሉ ጊዜ እንዴት አሳለፍሽ ብሏት ነበርና በጣም በጣም በጭንቀት ነው ያሳለፍኩት፣ በሚያስጠላ ህይወት ነው ያሳለፍኩት። ያላንተ እኔ ደስ አይለኝም፣ በአንተ ነው ደስታ የሚመለስ ብላለች። ይሄ ሁሉ የምታደርገው ሀይሚ እውነት ለመናገር ብሩክን ስለምትወደው ስለምታፈቅረው ለፍቅር እየከፈለችው ያለ ዋጋ ነው እንጂ ሌላ ነገር አይደለም። ያው እንግዲህ ብሩክ ደግሞ ያው prank ማድረግ ስለነበረበት ከባድ prank አድርጓት ነበርና በዚሁ አጋጣሚ ደግሞ ሶሲንም አመስግኗል ብሩክ ማለት ነው። ሀይሚዬም እንግዲህ ለሴቶቹ ደግሞ ማስጠንቀቂያ ሰጥታለች። ከዚህ በኋላ ከብሩክ ጫፍ የሚመጡ ሴቶች ብሩክ ከፈቀደላችሁ okay፣ ግን ብሩክ ካልፈቀደላችሁ ከዚህ ባለፈው ሶሲን በሻንጣዋ መትቻት ነበር። አሁን ግን ብሩኬ ጋር የሚመጡ ሴቶች ጸጉራቸውን እየያዝኩ ነው የምነቅልላቸው ብላለች። ስለዚህ ሴቶች ሰምታችኋላ፣ በሀይሚ እጅ ከገባችሁ አለቀላችሁ ማለት ነው። ስለዚህ ጥጋችሁን ያዙ ተብላችኋል። ብሩክ ራሱ እየሳቀ ነበርና ይቺ ልጅ በቃ በጣም በጣም ኃይለኛ ተደባዳቢ ሆናለች እያለ ነበር። ደግሞ ጀግና ሴት ነሽም ብሎ አመስግኗታል። ሀይሚያው ጀግና ናት፣ ይገባታል። እናንተ ሶስቱ ናችሁ፣ እሷ አንድ ሆናም እንደው ስሜቱ ከባድ ቢሆንም እንደምንም ብላ እዚህ ደርሳለች። ይሄ ሁሉ ዋጋ የምትከፍለው ሀይሚ ግን ለፍቅር ብቻ ነው። እውነቴን ነው የምላችሁ። በቃ ብሩክን በጣም ነው የምትወደው፣ በጣም ነው የምታፈቅረው። ብሩክም ይወዳታል፣ ያፈቅራታል። ነገር ግን ደግሞ በጣም ብዙ ችግሮች አሉ በብሩክና በሀይሚ መሀል ብዙ ነገር ይባላል። ያ ማለት ምንድን ነው? በቃ የሚያስፈራሯት ብዙ ሰዎች እንዳሉ ባለፈው ተናግራለች እና ይሄን ሁሉ ደግሞ አሁንም እያየሁት ያለሁት ነገር አለ ብላለች። ከ prank ውጭም ብዙ ነገር ብሩክን መጠይቀው አለ ብላለች። እነዚያ ነገሮች እንዳልሆኑ prank መሆናቸውን የማውቀው ለምጠይቅ ጥያቄ መልስ ስትሰጠኝ ነው እያለች ነው። እንደዛ ነው ይመስለኛል እና ብሩክም እንግዲህ ትንሽ ደንገጥ ብሏል። በዓልን እንኳን በሰላም በውል ኧረ ተይ አታስደንግጭኝ፣ ሌላ ጭንቀት ደግሞ እያለ ፊቱ ሁላ ከፍቶታል። እንግዲህ ያው ሁሉም ነገር በውይይት የሚፈታ ስለሆነ ሰላም ይሆናል ብዬ አስባለሁ። እና ነገሩ ትንሽ ያሳስባል እውነት ለመናገር። ሀይሚ ምንድን ነው ያለችው? ያን ያረክበት ምክንያት ለምንድን ነው? እና ደግሞ አሁንም ከ prank ኡ ሌላ ጎን ለጎን የሆኑ ነገሮች አሉ፣ እነሱንም እነግርሃለሁ። እኔ ደግሞ ያ ስሜት የተሰማኝ ስሜት ወይም እንደ real አድርጌ የወሰድኩበት ምክንያት የራሴ ስሜት አለ፣ እሱን እነግረዋለሁ ነው እያለች ያለው። እንግዲህ ሀይሚዬ ሁሉን ነገር በግልጽ ንገሪው ለብሩክ፣ አንቺ ከምታለቅሽ ከምትጨነቂ በቃ በግልጽ ማውራት አለባችሁ። እውነት ለመናገር መነጋገር አለባችሁ። እርስ በርሳችሁ ግልጽ መሆን አለባችሁ። ማለት በስራ ጉዳይ ብቻ ሳይሆን በቃ በፍቅራችሁ ዙሪያ፣ በተለይ በፍቅር ዙሪያ ግልጽ መሆን አለባችሁ። አንቺም ለብሩክ ግልጽ መሆን አለብሽ፣ ብሩክም ለአንቺ ግልጽ መሆን አለበት። በተረፈ ደግሞ ያው ብሩክም እንግዲህ ያደረገው prank ከባድ ቢሆንም ከዚህ በኋላ ግን እንዲህ አይነት prank ባታደርጉ ደስ ይለኛል። በተለይ በፍቅር ዙሪያ ሁለታችሁ እርስ በርሳችሁ prank ባትደራረጉ፣ በሌላ ዙሪያ prank ብታረጉ በሚያዝናና ማለት ነው። ምክንያቱም እናንተን እየጎዳችሁ ስለሆነ፣ በተለይ አሁን ሀይሚ በጣም ነው የተጎዳችሁ፣ በጣም ማለት ነው ከሚባለው በላይ ነው። እና ስሜቱ በግድ እንዴት ነው በቃ በግድ ነው የተቆጣጠርኩት ብላለች። እና እንግዲህ ሶሲ ደግሞ ያው እኔ የሰጠዋትን ትወና ነው የተወነችው ብሎ አመስግኗታል ማለት ነው። እንግዲህ የሶሲና የብሩክ ጉዳይ እንዲሁም ደግሞ ሌሎችም ጉዳይ አሉ ብላለች። እንግዲህ እስኪ ለወደፊት የምናየው ነው። ብቻ ግን ሀይሚዬ ደግሞ ቡታጅራ ልቅር እንዳትይ፣ እውነት ከባድ ነው። ከባል በኋላ እነግርሃለሁ የራሴ ውሳኔ ነው የምወስነው ውሳኔ ያለ ብላለች። እንግዲህ ቡታጅራ ልቅር ትይ ይሆን ወይስ እንዴት ነው አላቅም። ብሩክን ለአንድ ሳምንት ነው አዲስ አበባ ምቆይ ነው ያለው። ያው አዲስ አበባ ተከራይቶ እንዳለ ነው። ሀይሚዬ ደግሞ እሱም ብላ ነው አዲስ አበባ ሄደች እውነት ለመናገር እና ከዩኒቨርሲቲ የቀረች አዲስ አበባ ሄደች ብዙ ዋጋ የከፈለች ለብሩክ ለፍቅሯ ስትል ማለት ነው። ከእነሱ መራቅ ስለማትፈልግ በቃ የእውነት ነው የምላችሁ በጣም ብዙ ነገር ነው እሷ እንትን እያደረገች ያለችው። እና እንግዲህ ይሄንም ደግሞ ታሳቢነት በማድረግ ከብሩክ ጋርም እንግዲህ ሁሉን ነገር አውርታችሁበት ችግሩ ተፈቶ እንደባለፈው እንደምታሳልፈው ተስፋ አደርጋለሁ። ማለት እኔ እንጃ ሀይሚ እኔ እንደ ቡታጅራ ከቀረች ብሩክ ደግሞ አዲስ አበባ ከሆነ ከባድ ነው። አሁንም ክፍተት ይፈጠራል ማለት ነው። እና ግን አንድ ብትሆኑ ደስ ይለኛል። እና ደግሞ በሁለታችሁ የጸና እምነት ቢኖር፣ መተማመን ቢኖር፣ አሁንም እምነት አለ፣ ግን more ደግሞ መተማመን ቢኖር፣ እንደዚህ የሆነ ኮሽታ ሲፈጠር prank ስትደራረጉ መደናገጥ እንዳይመጣ ሁለታችሁን የፍቅር ሁኔታችሁን በቃ አይደለ ብሩክ ከኔ ውጭ ከማንም አይሄድም ብለሽ አንቺ የምትደመድሚበት ልብ፣ ብሩክም ደግሞ ሀይሚዬ የኔ ናት ብሎ በቃ አይደል በውስጣችሁ ትልቅ እምነት ካለ ለፍቅራችሁ መከታ ነው። የፈለገ ነገር prank ብትደራረጉ ያን ፍቅር የሚንደው የሚናድ አይደለም። ምክንያቱም ትልቅ promise ትልቅ ቃል ካላችሁ ማለት ነው። እና ስለዚህ ብቻ ነገሮች ለሰላም ነው ለበጎ ነው ብዬ አስባለሁ። ብቻ ግን ዛሬ ስለታረቁ እጅግ በጣም ደስ ብሎኛል። የእውነቴን ነው የምላችሁ፣ በጣም በጣም ነው ደስ ያለኝ። እንዴ ስንት ሳምንት ነው የተጨነቀ ነው። ኧረ በስመ አብ የፈጣሪ ያለች እንደው በዚህ በ YouTube ዓለም እኔ እንደ ሀይሚና እንደ ብሩክ ያስጨነቀን አለ ብዬ አላስብም እውነት ለመናገር። በተለይ ትናንት የተሰራው ቪዲዮ ሁለታቸው ያለቀሱ ነበርና ዛሬ ደግሞ እንዲህ ፈገግ ብለው ሲመጡ ናፍቀሽኛል ናፍቀኸኛል እየተባባሉ ዛሬ ማለት ነው። እና በደስታ ቪዲዮ ሲሰሩ ሲጫወቱ የወደ ወዳቸውን ሲያወሩ ይሄ ነው በቃ audience የሚፈልገው ይሄን ነው። እና አሁንም ቢሆን ሀይሚ ትክክል ናት ማለት የተሰማትን ስሜትም መናገር ያለባትንም ነገር ብቻ ሁለታቸውን አንድ የሚያደርግ ነገር ለብሩክ ቁጭ አርጋ ግልጽ ብታደርግለት ይሄ መፍትሄ ነው ብዬ አስባለሁ። ግን ደግሞ እኔ እንጃ ቡታጅራ ከቀረች ከባድ ነው። ብቻ እስኪ ሁሉንም ምናየው ይሆናል። ግን ደግሞ እኔ ሀሳብ ሰጥታናለች ሀይሚ ማለት ነው። እውነት ለመናገር ከባህል በኋላ እንግዲህ መቼ ነው የምትነግረን? እኔ እንጃ መቼ አንድ ሳምንት እኮ ነው በዓል። አሁን ዛሬ እንግዲህ 28 ነው ዛሬ ተጀመረ ማለት ነው እና ይቀጥላል። ብቻ ግን ነገ ወይ ከነገ ወዲያ ልትነግረን ትችላለች። ለቤተሰብ ስል ነው ሁሉንም ነገር መረጋጋት ስላለበት ቤተሰቦችም ተጨንቀዋል፣ የብሩክ ቤተሰቡም ተጨንቀዋል ብላለች። ብሩክም እንዲህ በዓልን በእኛ ቤት እንድናሳልፍ ፈልጋለሁ ብሏል ማለት ነው። እናቴ ሰላም አውርዳችሁ አብራችሁ እንድትውሉ ብላኛለች ብሏል።
እንግዲህ ያው ብሩክም እሷን ብሎ ነው ያው ከአዲስ አበባ ወደ ቡታጅራ የሄደው ማለት ነው። ፍፄ ደግሞ የእውነት ምርጥ ሰው መከታ፣ የእውነት ምርጥ ወንድም፣ በቃ የጓደኝነት ጥግ ማለት ይሄ ነው። አድርጊ ለሀይሚዬ ታዛዥ፣ ለብሩክም ታዛዥ፣ ችግር ሲፈጠርም በችግር ከጎን ሆኖ ይሄው ደስታቸውን መልሷልና ለአንተ ክብር ይገባል ለፍፄ ማለት ነው። እውነቴን ነው የምላችሁና በጣም ምርጥ ልጅ ነው ከሚባለው በላይ። እንግዲህ እግዚአብሔር ሰላሙን ያምጣላችሁ። የተዋህዶ ልጆችም እንኳን አደረሳችሁ እያልኩኝ እንግዲህ በዓል አንድ ሳምንት ሙሉ እየመጣ ነው። በስደት ዓለም ያለ ነው እንግዲህ ፈጣሪ ይጠብቀን። ደግሞ በሀገራችን በዓል እንድናከብር እሱ ይፍቀድልን። በያላችሁበት ሰላማችሁ ብዜት ትርፍ ይበልልኝ እያልኩ አመሰግናለሁ።